በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን አላችሁ? የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት የቅድስተ ቅዱሳን የድንግል ማርያም ምልጃ በእኔም በእናንተ ላይ አድሮ ይኑር። ዛሬ የመጨረሻ ክፍል ትምህርታችንን በዮሐንስ ወንጌል ምዕራፍ 2 ላይ በእኛና በሌሎቹ ዓለም እምነት ተከታዮች መካከል ያለው ልዩነት ብቻ በማንሳት በሶስት ክፍል እንድንማረው ያሰብኩት ትምህርት ዛሬ ማጠቃለያ ነው። ዛሬ በመጀመሪያ የምናተኩረው አንቺ ሴት ከአንቺ ጋር ምን አለኝ የሚለውን ቃል ይሆናል። ይህን እኛ በምን መልክ ነው የምናየው? ሌሎቹ በምን መልክ ያዩታል? በተለይ ከኦርቶዶክስ ውጭ ያሉ ስለ ድንግል ማርያም ክብር መናገር የማይፈልጉ ሰዎች አንዱ መነሻ ጥቅሳቸው ይሄ ነው። ራሱ ኢየሱስ ከአንቺ ጋር ምን አለኝ ብሏታል። ስለዚህ ድንግል ማርያም በቃ ምንም የእሷ ስራ መውለድ ነው፣ ወለደች፣ አለቀ በቃ ብለው የሚያስቡ ሕጹጻን አእምሮ በርካቶች ናቸው። በመጀመሪያ ዛሬ የምንማረው ሴት ማለት ምን ማለት ነው የሚለውን ትርጉም እንማራለን። ሁለት፣ እንዴት ቃሉን እንዳጣመሙት ጥቅሶቹንም እየተመለከታችሁ ትማራላችሁ። የነቢያትን የሐዋርያትን የሊቃውንትን ጉባኤ የባረከ እግዚአብሔር የኔና የእናንተንም ይባርክልን። ቅድስተ ቅዱሳን አዛኝቱ እመብርሃን ወላዲተ አምላክ በምልጃዋ አትለያችሁ፣ አትለየን። የመላእክት ጥበቃ፣ የነቢያት የሐዋርያት የጻድቃን የሰማዕታት ረድኤታቸው በእናንተ ለዘላለም አድሮ ይኑርላችሁ። ሀገራችንን በዓይነ ምሕረቱ ይመልከትልን። ዓለምን ሁሉ ሰላም ያደርግልን። የምንሰማውን ቃል በልቡናችን ይጻፍልን። በገሊላ አውራጃ በቃና መንደር ሰርግ ተደርጎ ነበረ። እንደሱ ነው ያየነው። የሚነግረን ዮሐንስ ወንጌላዊ ነው። በረከቱ የአምላኩ በረከት በሁላችን ላይ አድሮ ይኖርና በዛ ሰርግ ላይ የኢየሱስ እናት ነበረች ይላል። የኢየሱስ እናት በዛ ነበረች። ወሀለወት ህየ እሙ ለእግዚእ ኢየሱስ ይላል። ከዛ ኢየሱስ ራሱ ነበረ ተጠርቶ ይላል። ከዛም ደቀ መዛሙርቱ። እንግዲህ እንዲህ አይነት ሰርግ ባለበት ሰዓት ደጋሾች ወይን ጠጅ አለቀባቸው። ያ ትልቅ ጭንቀት፣ ትልቅ መከራ ነው። ምክንያቱም የሰው ማፍ አይቻልም። ያለ አቅሙ ይህን ሁሉ ሰው ጠርቶ ነው የሚለው። ምን ሆናለች እቺ ደግሞ ገና መጀመሪያ እንዲህ አታደርግም ነበር ነው የሚለው የሰው አፍ ራሱ። ከምን መከራ ውስጥ ድንግል ማርያም እንዳወጣቻቸው ቢገባችሁ ሚስጥር ውስጥ አልገባም። ስለ ትዳር ያለው ገና ያኔ አዳምና ሔዋን ሲፈጠሩ ትዳርን ለመረበሽ ሰይጣን እንዴት እንደተነሳ በመጀመሪያው የቃና ዘገሊላ ዕለት ባልና ሚስት እኮ ይጣላሉ። እንዴ አንቺ አላቅም እሺ እንደው ቤተሰቦችሽ ሊል ይችላል ወይ እሷም ደግሞ ያንተ ቤተሰቦች ቤተሰብ ላይ ነው ደግሞ የምትዘሉት። አንዳንዶቻችሁ ዲያብሎስ ያደረባችሁ ሚስቶች የባል ዘመዶች ነው የምትጠሉት። አልታደላችሁም፣ የአጋንንት ማደሪያ ናችሁ። አንዳንድ ባሎችም እንዲሁ የሚስት ዘመድ የምትጠሉ የርኩስ መንፈስ ማደሪያ ናችሁ። ልንገራችሁ፣ አልገባችሁም ሚስጥሩ። ተንከባከቡ። ሚስቶች የባሎቻችሁን ዘመዶች፣ ባሎች የሚስቶቻችሁን ዘመዶች። ቢገባችሁ እንደሱ ነበረ። ሰይጣን ምን ያህል እንደሚፈትን አታውቁም። እና ከስንት ጉድ እንደወጡ የሚያውቀው ያውቀዋል። ያውም በዛ ዘመን ሱቅ ሄጄ እስቲ አንድ ጀሪካን ጠጅ ገዝቼ ልምጣ ይባል፣ እስቲ እባክሽ እንትና ቤት ሄደሽ ጠላ አምጪልኝ። ስንት ሰው ተጠርቶ ከከሌ ቤት የሚመጣው ጠላ አሁን እንዴ ከትያጥሊ ቤት ጠላ አምጪልኝ ተብሎ ለስንት ሰው ሊበቃ ነው? ትያጥሊ ትዝ አለች። እኛ ሀገር ድግስ ጠላ ብዙ ጊዜ ቤታቸው ከነሱ ቤት ብዙ ሰው ይገዛ ስለነበር ነው። ስሟ ድንገት መጥቶልኝ የሰው አፍ እነሱም ሊጣሉ ይችላሉ፣ ሁሉም ሊጣላ። ደስ የሚል ነገር ነው ግን እኮ የተደረገው። ዝም ብሎ መሰላችሁ ዮሐንስ የኢየሱስ እናት በዚያ ነበረች የሚላችሁ? ቀጥሎ የምትናገረውን ስለሚያውቅ እኮ ነው። የኢየሱስ እናት በዛ ነበረች። ትኑርላችሁ ድንግል ማርያም፣ ትኑርላችሁ በቤታችሁ፣ ትኑርላችሁ በሕይወታችሁ፣ ትኑርላችሁ በትዳራችሁ፣ ትኑርላችሁ ባላችሁበት ስፍራ ደግሞ ትኖራለች። አዛኝቱ እዝን ለሰው ሁሉ ልጅ ኦሪት ሕሊና ነው እኛ እኮ ምንላት ሁልጊዜ በቃ ጠዋት ጠዋት በሰባተ ነጉ ላይ እኮ በቃ እመቤታችን ርርተ ሕሊና ነው ምንላት፣ እንተ ኤልያስ ደመና እንላት በቃ እንደሱ እኮ ነው። ርርተ ሕሊና እንተ ኤልያስ ደመና ወለተ ኢያቄም ወሐና ማርያም እጹብት ወህቡት በቅድስና ሶበ ነጸረኪ ሙሴ በሲና ህትምት በድንግልና አልባቲ ሙስና። ነውር የለብሽም። ሙሴ ያየሽ ከሩቅ ያየሽ ነውር የለብሽም። ዮሐንስ ወንጌላዊ አሁን የሚናገርልሽ ነበረች በዛ ይላል። ዮሐንስ ደስ ብሎት እኮ ነው የሚናገረው፣ እየጻፈ እኮ ነው። ስለ ድንግል ማርያም አልተጻፈም። የድንግል ማርያም ምልጃ መጽሐፍ ቅዱስ ውስጥ የለም። ከዚህ በላይ ምን ይጻፍልህ የኔ ጌታ? ምንድን ነው የምትፈልገው? አውቃለሁ የምትፈልገውን። ድንግል ማርያም እንድትሰደብልህ የለም። ለስም አጠራሯ ክብር ምስጋና ይግባት። ላቲ ስብሐት የአምላክ እናት እኮ ነች። የአምላክ እናት እኮ ነች። የዲያብሎስ ማደሪያ። ተው ተገሰጽ፣ ተው ተገሰጽ። ዳሩ አባትን ታስደስተዋለህ። የአብርሃም ልጆች አይደላችሁም እናንተ ናችሁ የአብርሃም ልጆች ነን ትላላችሁ። የአብርሃም ልጆች አይደላችሁም፣ አይደላችሁም። የአብርሃምን ስራ አትሰሩምና። የኢየሱስ እናት በዚያ ነበረች እና ወይን ጠጅ አለቀ። ኢየሱስም እዛ ነው። አምላካችን ምስጋና ይድረሰው። ደቀ መዛሙርቱም እዛ ናቸው። በረከታቸው ይደርባችሁ። የጎደለ ነገር ካለ ይሙላላችሁ፣ የመረረ ካለ ይጣፍጥላችሁ። ይችላል እግዚአብሔር ያድርግላችሁ። እና ወይን ጠጅ አለቀ። ከዛ በኋላ ድንግል ማርያም መድኃኒታችን ኢየሱስ ክርስቶስ ተወዳጅ ልጇን ሰማኸኝ፣ ልጇን አታውቅም፣ ልጇ ነው ኢየሱስ። እኔ እኮ ዓለም እንዴት ግራ ይገባዋል በዲያብሎስ ታውሮ። ኢየሱስ ልጇ ነው። ኢየሱስ ኢየሱስ ብለህ አንተ የምትጠራው እሱ ከሆነ እሷንም ትቀበል ነበር በእናትነትና በክብሯ። አልገባህም። ይሄ መጽሐፍ ቅዱስ ውስጥ ያለው ኢየሱስ እናቱ ማርያም ትባላለች። ያለ ወንድ ዘር ነው የወለደችው። እሱ ደግሞ ቀድሞ አዘጋጅቷታል። እስመ ኀረያ እግዚአብሔር አለ ልበ አምላክ ዳዊት፣ በረከቱ ይደርብንና እግዚአብሔር ጽዮንን መርጧታል። እስኮ እስመ ኀረያ እግዚአብሔር ለጽዮን ነው እኮ የሚልህ፣ ጽዮንን መርጧታል። ወአብደራ ከመ ትኩኖ ማኅደሮ፣ ማደሪያው ትሆን ዘንድ ይልሃል። እንግዲህ ዛቲ ይእቲ ምዕራፍየ ለዓለም ነው ደግሞ የሚልህ፣ ለጊዜው አይደለም። እንደ ምድራዊ መቅደስ የምድራዊ መቅደስ ያልፋል በምጽአት፣ እሷ ግን ዘላለማዊ ነች፣ አታልፍም፣ አታልፍም። ዮሐንስ ወሀለወት አለ ህየ እሙ ለእግዚእ ኢየሱስ። ታዲያ ምን አለችው? ልጄ አለችው፣ ወይን ጠጅ እኮ አልቆባቸዋል። ኢየሱስ ክርስቶስ ጥያቄው ገብቶታል። ቀላል ነው ጥያቄው። ልጄ ወይን ጠጅ እኮ አልቆባቸዋል እና አርግላቸው አርግላቸው። ለእናቱ እየታዘዘ አደገ የሚለው ሉቃስ የጻፈው ምዕራፍ 2 ላይ አታውቁም? እና ዛሬ አደገና እምቢ ሊል ነው። እንዳንተ መሰለህ እንዴ? ኧረ ተው። አምላካችን ምስጋና ይግባውና እናት አባትን አክብር ብሎ ገና በኦሪት ዘጸአት ምዕራፍ 20 ቁጥር 4 ጀምሮ ተመልከተው እስቲ። ሰንበትን አክብር፣ እናት አባትን አክብር እያለ የሚነግርህን እና እሱ እናቱን ሊንቅ ነው ነገሩ። ጽፋችኋል። በዚህ በእንግሊዝኛው አሁን አሳያችኋለሁ። ኦርቶዶክሳውያን፣ ሌሎችም መዳን ለምትፈልጉ ታዩታላችሁ። ልጄ ወይን ጠጅ አልቆባቸዋል። አዎ ወይን ጠጃቸው አልቆባቸዋል። ጌታ ሆይ ልጄ ሆይ፣ ፈጣሪዋ እኮ ነው። ልጇ ፈጣሪዋ ነው። ልጇ ጌታዋ ነው።
እስመ ፈተወ ንጉሥ ስነኪ ይላታል መዝሙር 44 ላይ፣ ንጉሥ ውበትሽን ወዷልና እሱ ደግሞ እግዚእኪ ጌታሽ ነው፣ ፈጣሪሽ ነው። እሱ አይደል የሚያስደንቀው ታዲያ? አበው እንደነገሩን ሊቃውንት እንደተናገሩት ድንግል ማርያም እኮ አምላኳን ነው የወለደችው፣ ፈጣሪዋን እኮ ነው የወለደችው። እሱ እኮ ነው ድንቁ ነገር። ልጄ ሆይ ወይንኪ አልቦሙ፣ ወይን የላቸውም፣ አለቀባቸው። ከዛ ጌታችን ኢየሱስ ክርስቶስ ምን አላት? ይህን ባለችው ሰዓት የተናገረው ቃል ምንድን ነው? አንቺ ሴት ከአንቺ ጋራ ምን አለኝ አላት። ወይቤላ እግዚእ ኢየሱስ ምንት ብየ ምስሌኪ ኦ ብእሲቶ። ግዕዙ ይሄ ነው። ግዕዙ አንቺ ሴት የሚለውን አማርኛውን እንደዛ ብሎ የጻፈውን፣ አንቺ ሴት ብሎ የጻፈውን፣ ግዕዙ ግን እንደሚለው ኦ ብእሲቶ። ኦ የአክብሮት ነው። በዚህ ቦታ ላይ ኦ አክብሮት ነው። እናቴ ሆይ፣ አንቺ ሴት ሆይ ማለት ነው። ኦ ብእሲቶ፣ አንቺ ሴት ሆይ ማለት ነው። መልካም። አሁን አንድ ነገር ልንገራችሁና ከዛ ሌሎች ወደሚሉት ልምጣ። ሴት የሚለውን መጀመሪያ ላይ ሴት የሚለውን እንመልከት። ሴት የሚል ኦሪት ላይ በሁለት ቦታ የምታዩት አለ። ሴት የሚል አንደኛ ቃየል አቤልን ከገደለው በኋላ አዳምና ሔዋን የወለዱትን ልጅ ሴት ብለውታል። የዕብራይስጥ ነው ስሙ። ሴት ሴት ትርጉም አለው። የወንድ ስም ነው። ሴት ተብሎ ወንድ ነው የተሰጠው። ትርጉሙ ምትኩ ማለት ነው። ምትክ እንደዛ ልክ ዛሬ ምትኩ ብለን ስም እንደምናወጣው ሴት ማለት ምትክ፣ ምትኩ እንደማለት ነው። የአቤል ምትክ እሱ የሚያሳየው ስምን ነው። ሴት ጾታ፣ ሴትን ከአዳም የግራ ጎን በኦሪት ዘፍጥረት ምዕራፍ 3 ላይ የተቀመጠላችሁ ቃል አለ። በዛ የተቀመጠው ቃል በተለይ ደግሞ ቁጥር 21 22ን ስትመለከቱት የምታገኙት ነገር አለ። እግዚአብሔር አለ አዳም ብቻውን ይሆን ዘንድ መልካም አይደለም፣ ስለዚህ ረዳት እንፍጠርለት። በአዳም እንቅልፍ አመጣ፣ ከጎኑ አጥንት ወሰደ፣ ሴት አድርጎ ሰራት፣ ረዳት ፈጠረለት። አዳም ነቃ፣ አጠገቡ አለች፣ አያት። ምንድን ነው ያለው? ይህቺ ስጋ ከስጋዬ ናት፣ ይህቺ አጥንት ከአጥንቴ ናት፣ ስለዚህ ሴት ትባል። ይህን ነው የሚነግረን፣ ሴት ትባል። አሁን እዚህ ጋር ሁለት ሰው ታያላችሁ። ማና ማን? አዳምና ሔዋን። ብዙዎች ከኦርቶዶክስ ውጭ ያሉ ሰዎች ሁለተኛው አዳም፣ ሁለተኛው አዳም፣ ሁለተኛው አዳም እያሉ ስለ ኢየሱስ ክርስቶስ ይሰብካሉ አይደለም? ሁለተኛዋ ሔዋንስ? ልዩነታችን ይሄ ነው። አያችሁ፣ ሁለተኛዋን ሔዋን አያነሷትም። ሴት ያለ ወንድ አትሆንም፣ ወንድም ያለ ሴት አይሆንም ያለው የሐዋርያው ቃል አለ። አልገባቸውም። ተመልከቱ። ሁለተኛው አዳም፣ ሁለተኛው አዳም አንደኛ ቆሮንቶስ ምዕራፍ 15 ቁጥር 43 እውነት ነው። ሁለተኛው አዳም ይነግረናል። ሁለተኛው ሔዋንስ? ተመልከቱ። ሴትን ያኔ ከአዳም አጥንት ወስዶ ያለ እናት ሔዋንን ሴትን ያለ እናት ከወንድ ብቻ አመጣት። በኋለኛው ዘመን እኛን ለማዳን ዳግማዊ አዳም፣ ሁለተኛው አዳም፣ ሕይወት የሚሰጠው አዳም ከሰማይ የወረደው እሱ ቃል ከድንግል ማርያም ብቻ ያለ አባት ተወለደ። ሁለተኛው አዳም።
ከሁለተኛይቱ ሔዋን። የመጀመሪያው አዳም ፍጥረታዊ ስጋዊ፣ ሁለተኛው አዳም ግን መንፈሳዊ ሰማያዊ። ልክ እንደዚሁ የመጀመሪያይቱ ሔዋን ሞት ያመጣች፣ የሞት ዛፍ የቀጠፈች፣ ሁለተኛይቱ ሔዋን ድንግል ማርያም ሕይወት ኢየሱስ ክርስቶስን ስጋውን ደሙን እንዲሰጠን ከስጋዋ ስጋ ከነፍሷ ነፍስ ነስቶ የወለደችልን። አያችሁ፣ ያቺ ፍሬ በልታ ሞት አመጣች። ድንግል ማርያም ደግሞ ልጇን ኢየሱስን ለእኛ ሰጠችን። ስለዚህ ኦ ብእሲቶ ብሎ ሲላት የዛኛው ምስጢር ያመጣል። እንዴት ያመጣል ካላችሁኝ ያ የመጀመሪያው የአዳምና ሔዋን ፍጥረትን የሚያሳይ ነው። የመጀመሪያው አዳምና ሔዋን ፍጥረትን የሚያሳይ ነው። ልብ በሉ፣ ዘፍጥረት 2 ነው፣ 21 22፣ ገና ሰው ሲፈጠር ዘፍጥረት 2 እዛ ላይ ወንድና ሴት አድርጎ ፈጠራቸው ብሎ ቀጥሎ ያለው ቃል ምንድን መሰለው የሚላችሁ? ልብ በሉ፣ ጋብቻ አድርጎ እንደፈጠራቸው እንድታውቁ። ቀጥሎ ያለው ቃል ምን ይላል? ሰው እናትና አባቱን ይተዋል ከሚስቱም ጋር ይተባበራል ይላል። ጋብቻ ነው። በቃና ዘገሊላ ይላችኋል ዮሐንስ ወንጌልን ስታነቡት ምዕራፍ 2 የመጀመሪያውን ተአምር አደረገ ሲላችሁ ከጥምቀቱ ከጾሙ በኋላ የመጀመሪያውን ተአምር አደረገ ሲላችሁ ሰርግ ቤት ያደረገበት ሚስጥሩ ይሄ ነው። የመዳን ነገር ተፈጸመልን። ኦ ብእሲቶ አንቺ ሴት ሆይ ነው ያላት። ይሄንን እኛ ምን እንላለን? ኦ ብእሲቶ ማለት ሰው የሆንኩት ከአንቺ ጋራ ጊዜ ደግሞ አልደረሰም ይላል። ኢበጽሐ ጊዜ፣ ጊዜ አልደረሰም ይላል። ተመልከቱ። ዓዲ ኢበጽሐ ጊዜ፣ ጊዜ ገና አልደረሰም የሚል ቃል አለው። በዚህ ጊዜ ገና አልደረሰም የሚለው ቃል ራሱ ብዙ ነገር ይነግራችኋል። ለምን በቀራንዮ አደባባይ ደሜን ልሰጥ ስጋዬን ልቆርስ ነው የመጣሁት አይደለም። ይሄንን ወይን በወይን የተመሰለውን በወይን የሚሰራውን ደሙን ዛሬ በቅድስት ቤተክርስቲያን በወይን ከእህልም በተመረጠ በስንዴ ክርስቶስ። ስለዚህ ገና በቀራንዮ አደባባይ ደሜን እሰጣቸዋለሁ። ከአንቺ እኮ ሰው የሆንኩት ደም ከአንቺ የወሰድኩት ለዛ ነው። ኦ ብእሲቶ ስጋዬ ከስጋሽ ነው፣ ደሜ ከደምሽ ነው፣ አጥንቴ ከአጥንትሽ ነው፣ ነፍሴ ከነፍስሽ ናት። እግዚአብሔር ራሱ። ስለዚህ የመጀመሪያውን ተአምር በሰርግ ቤቱ ሲሰራ አንደኛ ከአንቺ ጋር ምን አለኝ እምትይኝን አደርጋለሁ፣ እናቴ ሆይ አደርጋለሁ። በሌላ ሚስጥር እኛም ደግሞ የምናነሳው ምንድነው? ለምሳሌ በአምላክነቱ ማንም አያዘውም እግዚአብሔርን፣ የታወቀ ነው። በአምላክነቱ ማንም አያዘውም፣ ማንም አያዘውም። ይታወቃል፣ ይታወቃል። አንቺ ሴት ከአንቺ ጋር ምን አለኝ ካላት በኋላ ግን ቀላል ጥያቄ ምእመናን፣ ልዑል እግዚአብሔር ይባርካችሁ፣ መብርሃን የጎደለው ሙሉ ታርግላችሁና እግዚአብሔር ኢየሱስ የእናቱን ልመና ሰምቶ ውሃን ወደ ወይን ጠጅ ለውጦ አላለወጠም? ለውጦ አላለወጠም? ውጤቱ ራሱ cause and effect ምንድን ነው የሆነው? ድንግል ማርያም ያን ካለች በኋላ ምንድን ነው የሆነው? ክብር ይግባው መድኃኒታችን ኢየሱስ ክርስቶስ። ዓዲ ኢበጽሐ ጊዜ፣ ጊዜ ገና አልደረሰም፣ ቀራንዮ ላይ ደሜን እሰጣለሁ ካለ በኋላ ከዛ በኋላ ግን እመቤታችን ምንድን ነው ያለቻቸው? ልጄ የሚላችሁን አድርጉ ነው ያለቻቸው። አለቀ። ልጄ የሚላችሁን አድርጉ። ከዛ ምን አላቸው? ውሃ ሙሉ ስድስቱን ጋኖች። ከዛስ እየቀዳችሁ ስጡ። አለቀ። ወይን ነው፣ የሚጣፍጥ ወይን ነው። ይሄን ቃል በጣም በሚያሳዝን ሁኔታ ብዙዎች በተለይ የፕሮቴስታንት እምነት ተከታዮች እየተከታተላችሁ ከሆነ ወይም እናንተ ደግሞ like እና share አድርጋችሁ ካዳረሳችሁልኝ ብዙ ሰው ሊድንበት ይችላል ብዬ አምናለሁ። መጽሐፋቸውን እንመልከት። መጽሐፋቸውን እንመልከት ምን እንደሚል እዩዋቸው። እነዚህን ጥቅሶች ላሳያችሁ። መጀመሪያ የምታዩት የ NET translation ነው። NET ማለት New English Translation ማለት ነው። እሱ ላይ ዮሐንስ ወንጌል ምዕራፍ 2 ቁጥር 4 ላይ ያለውን ቃል ተመልከቱ። New English Translation NET ልክ እንደምታዩት ነው። ምንድን ነው የሚለው? Jesus replied, "Woman, why are you saying this to me? My time has not yet come." አሁን እሱ ላይ የምታዩት ቃሉን ልብ በሉ ምን እንደሚላል። Why are you saying this to To me? ይህንን ለእኔ ለምን ነው እንዲህ የምትዩ? ባጭሩ ይሄ ነው ሲተረጎም። እና ወደው መሰላችሁ የሚክዱት? ወደው መሰላችሁ የሚጠፉት? ለምንድን ነው ይህን የምትይኝ ነው ያላት። ይሄ NET ላይ ነው። ሁለተኛው የምትመለከቱት ደግሞ New Testament for Everyone የሚል ነው። New Testament for Everyone በአጭሩ እሱ ደግሞ NTFE የሚል abbreviation ያለው ነው። እዚህ ላይ የምታዩት ቃል ደግሞ ምን የሚል ነው? እዚህ ጋር "O mother" የሚል አለው። አሁን ይሄ ከግዕዙ ጋር ተመሳሳይ ነው። "O mother" የሚለው ይመሳሰላል። ልክ እኛ ጋር ኦ ብእሲቶ እንደሚለው ማለት ነው። ከኛ ጋር ተመሳሳይነት አለው። "O mother," replied Jesus። ቀጥሎ ያለው ቃል ግን የ respect አይመስልም፣ የማክበር አይመስልም። What's that got to do with you and me? My time has not come yet። አሁን እዚህ ጋር የሚለው ደግሞ what that got to do with you and me፣ ምንድን ነው በእኔና በአንቺ መካከል አይነት ቃል ያስቀምጣል። በዚህ አይነት መልክ ነው ብዙ መጽሐፎች በተለያየ ትርጉም ወደማይሆን አቅጣጫ እየተወሰዱ፣ ልክ አሁን በሱ እንደምታዩት ትርጉሙ ሁሉ እየጠፋ፣ ትርጉሙ ሁሉ እየተበላሸ፣ አብዛኛዎቹ የፕሮቴስታንት እምነት ተከታዮች የሚቀበሏቸው መጽሐፍት አንድም ስላልሆኑ በአብዛኛው በተለያየ መልኩ የተሳሳተ የመጽሐፍ ቅዱስ ቃል ትመለከታላችሁ። አሁን የምትመለከቱት የ Easy English Bible የሚባል አለ። በ abbreviation ESV ነው የሚባለው። እሱም Jesus replied ብሎ "Woman, why do you tell me this?" ለምንድን ይህን የምትነግሪኝ የሚል አለው። ይህን የማሳያችሁ ምንድን ነው? በተለያየ አጋጣሚ መጽሐፍ፣ እንግሊዝኛ መጽሐፍ ብዙ ጊዜ የትኛውን ልመልከት እያላችሁ የምትጠይቁኝ ሰዎች አላችሁ። የትኛውን ነው ማንበብ ያለብን? የትኛውን ነው መጠየቅ ያለብን? አብዛኛውን እንደሱ የምትሉኝ የትኛውም የእንግሊዝኛ መጽሐፍ ቅዱስ በትክክል የተጻፈ አይደለም። እንደው እንድታውቁት ብዬ ነው። አሁን ቅድም ያልነውን ተመልከቱና አሁን ይሄኛውን ደግሞ ተመልከቱ። ይሄ Good News Translation የሚባለው ነው። Good News Translation ተመልከቱ፣ ስሙን ይዩት። Good News Translation GNT ምንድን ነው የሚለው? ላንብብላችሁ፣ እዩት እናንተም እዛ ላይ። "You must not tell me what to do," Jesus replied, "my time has not yet come." ቃሉ ምን እንደሚለው? You must not tell me what to do፣ እኔ የምሰራውን ልትነግሪኝ አይገባሽም፣ መናገር የለብሽም። You must not tell me what to do፣ እኔ የምሰራውን አንቺ ነሽ የምትነግሪኝ። በሌላ ቦታ ላይ ደግሞ አለ it's not your business የሚል ተመልከቱ። በዚህ አይነት መልክ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሌሎቹ ጋር የእምነት ልዩነት የሚኖራት ስለእመቤታችን ሁሉ ከዚህ የተነሳ ነው። የመጨረሻ ይሄኛውን ላሳያችሁና ወደ ትምህርቴ ማጠቃለያ ልምጣ። ይሄኛው ደግሞ ISV ነው። International Standard Version ነው። International Standard Version ኑ የሚለው "How that concern us, dear lady?" ተመልከቱ። ኦ ብእሲቶ የሚለውን dear lady ችግር የለውም። Our Lady Mary እንላለን። ትልቁ ነገር ግን ምንድነው እዚህ ጋር የሚለው? What that concern us። ሌላም ቦታ አለ። ሌላ ቦታ በሌላ ትርጉም የሚገርማችሁ it's not our problem ይላታል ይላል። It's not our problem በሌላ version ላይ ያየሁት አለ እና እዛ ላይ ይሄ የኛ ችግር አይደለም፣ ምን አገባሽ። ልክ ይሄ እንዳልኳችሁ ራሱ ኢየሱስ ክርስቶስን እንኳን ምንም እንደማያገባው አይነት፣ ምንም እንደማይመለከተው አይነት፣ ለኛ እንደማይራራ ተመልከቱ። ለኛ ምንም እንደማይመለከተው፣ ችግራችን ችግሩ እንዳልሆነ የመጣበት ምንድን ነው ታዲያ?
የሚገርማችሁ እንደውም ላሳያችሁ። እሱን የምታገኙት ምን ላይ ነው? New Living Translation ላይ ነው። NLT ላይ ነው። New Living Translation ምንድን ነው የሚለው እዛ ጋር? እጅግ ያሳዝናል። Dear woman፣ ጥሩ፣ dear woman የክብር ነው። ኦ ብእሲቶ ከምንለው ጋር ይመሳሰላል። Dear woman የተወደድሽ፣ woman ን ግን በ small letter ነው ያደረገው። ተመልከቱ። በ small letter ማለት ደግሞ እሱ ደግሞ እንደገና ዝቅ ማድረግ ነው። Dear woman ካለ W በ capital letter በ block letter ነበር መሆን የነበረበት። Respect ነው በእንግሊዝኛ ሕግ መሰረት። እነሱ ግን አያከብሯትም። Dear የሚለውን ጽፏል፣ ግን W ን small አድርጎታል። ያ ማለት ደግሞ የለም በ capital letter ነው የሚሆነው። ከዛ ምን እንዳለ ታውቃላችሁ? ኢየሱስ ክርስቶስ "That's not our problem, that's not our problem።" ይኸውላችሁ እንግዲህ ልዩነታችን ከዚህ የተነሳ ነው። ስለዚህ ስለ ድንግል ማርያም ሰዎች በሌላ እምነት ሆነው፣ በተለምዶ ጴንጤ በሚባለው እምነት ውስጥ ሆነው፣ በፕሮቴስታንት እምነት ውስጥ ሆነው ድንግል ማርያምን ቢናገሩ የእነሱ እምነት በዚህ ላይ ነው የተመረኮዘው። ድንግል ማርያምን ብቻ የነቀፉ ይመስላቸዋል። ኢየሱስ ራሱ ነው የሚነቅፉት። That's not our problem። እውነት ብሏል ኢየሱስ እንደዚህ እንዴ? That's not our problem። ይሄ እንግዲህ ተመልከቱት፣ NLT ነው። አንዳንድ ሰዎች የእንግሊዝኛ መጽሐፍ ቅዱስ ነው የሚገባኝ፣ የእንግሊዝኛ መጽሐፍ ቅዱስ ነው የማነበው የምትሉ ኢትዮጵያ ውስጥ ሆናችሁ አላችሁ። አንዳንዶቻችሁ ከባህር ወጥታችሁ ውሃ ጠማኝ ብላችሁ እንዳዞ ጨሌ የምትልሱ፣ አዳኝ መጥቶ የሚገልህ የዛን ጊዜ ነው። አዞ የዛን ጊዜ ነው የምትሞተው። አያችሁት ክርስቲያኖች? ስለዚህ በፕሮቴስታንት ዓለም ውስጥ ሆናችሁ ወይም ድንግል ማርያም በመጥላት አስተሳሰብ ውስጥ ያላችሁ በጠቅላላ አስተውሉ፣ አስተውሉ። ኦ ብእሲቶ፣ አንቺ ሴት ሆይ የክብር ነው። አዎ በአምላክነቱ ትእዛዝ የለበትም፣ እናውቃለን፣ እናውቃለን፣ ያለ ማሳየት እናውቃለን። ግን ይሄ የኔ ችግር አይደለም፣ ይሄ የኛ ችግር አይደለም። አንቺን እዚህ ውስጥ ምን አስገባሽ? እኔ ለምንድነው እዚህ የምታስገብኝ? Why do you involve me? ለምንድነው እኔን እዚህ ውስጥ የምታስገብኝ? Woman ን በ small letter፣ እነዚህ ነገሮች ሁሉ የሚያሳየው ለድንግል ማርያም ክብር እንደሌላቸው ነው። ለአምላክ እናት፣ ለወላዲተ አምላክ ከንግግራቸውም ይህን ነው የምትሰሙት። ድንገት አንዳንዶቹ ማርያምን እንወዳታለን፣ አትወዳትም፣ አትዋሽ። ሰው ለማታለል ይሄ ጅል ኦርቶዶክስ አለ አይደለ? ውይ ፓስተር እከሌ መቼም ማርያምን ይወዳታል። አጨብጭብ፣ አጨብጭብ፣ ምታ ነጋሪት፣ ምታ ነጋሪት። ተገኝተሃል፣ ተገኝተሃል። ራስን አላወክም፣ ቤተክርስቲያንን አላወክም፣ እውነታውን አልተረዳም መስሎሃል። እሱ ነው የሚያደንቅልህ ያንተን እምነት? ድንግል ማርያምን እሱ ነው የሚያደንቅልህ? ትውልዱ አይኑን ሊከፍት ያስፈልጋል። ልቡናውን ሊከፍት ያስፈልጋል ለእግዚአብሔር ቃል። በተከታታይ ለሶስት ጊዜ የተመለከትናቸው ትምህርቶች ትልልቅ ልዩነቶችን በመካከላችን የሚፈጥሩ ናቸው። በዚህ ትምህርት ላይ ብዙ ነገሮችን በየመሃሉ በ live ም በደንብ እንድንማር ህይወታችንም እንድንበረብር እፈልጋለሁ። ለዛሬ ግን ለሶስት ተከታታይ ክፍል ያስተማርኩትን በዚህ ነው የማጠቃልለው። ድንግል ማርያም ወላዲተ አምላክ ናት። ከስጋዋ ስጋ ከነፍሷ ነፍስ የነሳው ከሷ ነው። ሰው የሆነው ከሷ ነው። እሷን ብቻ ነው የመረጠው፣ ሌላ የመረጠው የለም። ኦ ብእሲቶ፣ እናቴ ሆይ፣ አንቺ ሴት ሆይ፣ የተከበረች ሴት ቅድስት ድንግል ማርያም፣ ቡሩክት አንቲ እምአንስት ያለቻት ኤልሳቤጥ ይሄንን እኮ ነው። ቡሩክት አንቲ እምአንስት፣ ከሴቶች ሁሉ ልዩ ነሽ፣ አንቺ ሴት ከሴቶች ሁሉ ልዩ ነሽ። ወቡሩክ ፍሬ ከርስኪ፣ የማኅፀንሽን ፍሬ ቡሩክ ነው። ድንግል ማርያም በረከተ ሥጋ በረከተ ነፍስን የምታሰጪ ነሽ። ሀብተ ሥጋ ሀብተ ነፍስን የምታሰጪ ነሽ። መርገመ ሥጋ መርገመ ነፍስን እንዲያጠፋ ልጅ ወዳጅሽ የምታደርጊ አንቺ ነሽ። ከሴቶች ሁሉ ልዩ ነሽ። መርገመ ሥጋ መርገመ ነፍስ የለብሽም፣ አልነካሽም፣ አልነካሽም። አንቺ ቅድስትና ንጽሕት ነሽ። የሰላምታሽን ድምፅ ስሰማ ጽንሶ በማኅፀኔ ዘለለ። ይሄ ነው መዝሙራችን፣ ይሄ ነው ቅዳሴያችን፣ ይሄ ነው ማህሌታችን፣ ይሄ ነው ትምህርታችን። እኛ ድንግል ማርያም እንደ አባ ሕርያቆስ ማርያም እንወድሻለን ነው የምንላት እኮ። በእንተ ዘናፈቅረኪ ወናዐብየኪ። ስለዚህ አምላክን ወልደሻልና እንወድሻለን እኮ ነው። ብዙዎች የሚንቁት ግን አሁን ባሳየኋችሁ በተወሰኑት እንኳን የመጽሐፍ ቅዱስ ጥቅሶች እንዴት አድርገው ድንግል ማርያምን አምላክንም እንደሚክዱ ተመልከቱ። እንማማር፣ ቤተክርስቲያናችን እንወቅ። የሰማችሁትን ለሌላ ሰው አዳርሱ። እግዚአብሔር ይባርካችሁ። Like፣ share በማድረግ ሁልጊዜ ለሌላው የምታደርሱ ሰዎች አላችሁ። እግዚአብሔር ይባርካችሁ። እንደ ሁሌም እመርቃችኋለሁ። እመብርሃን ትጠብቃችሁ። አዲስ ከሆናችሁ ሁልጊዜ ተከታተሉ። Subscribe አድርጉና የእግዚአብሔር ቤተሰብ ሁኑ። እንማማር። በየዕለቱ የሚሰጠውን ትምህርት ተማሩ። ስለ ሁሉም ነገር አምላካችን እግዚአብሔር የተመሰገነ ይሁን። የዶኪማስን ጓዳ ሙሉ ያደረገች በምልጃዋ ድንግል ከነ ልጇ በቤታችሁ ትኑርላችሁ። የደቀ መዛሙርቱ በረከትም ይደርባችሁ። የቅዱስ ሚካኤል የቅዱስ ገብርኤል ክንፍ ይጋርዳችሁ። የተክለ ሃይማኖት የገብረ መንፈስ ቅዱስ የአባ አረጋዊ ጸሎት ዘላለም በእናንተ ላይ እንደ ዝናብ ይውረድላችሁ። ስትወጡም ስትገቡም ረድኤቱ አይለያችሁ። ክንዱ ጋሻ ይሆናችሁ፣ ቀኙ ከለላ ይሆናችሁ። ሀገራችንን በዓይነ ምሕረቱ ተመልክቶ የነደደውን እሳት ያጥፋልን። መዓቱን በምሕረት ቁጣውን በትዕግስት ይመልስልን። እኔንም በጸሎታችሁ አስቡኝ። ኦርቶዶክሳውያን ለምትጠየቁት ሁሉ መልስ ስጡ። በፍርሃትና በየዋህነት፣ በስድብና በክርክር አይደለም። ሁሌ ተዘጋጃችሁ ነው። ሁሌም ተዘጋጁ። አንደኛ ጴጥሮስ ምዕራፍ 3 ቁጥር 15። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለኃያሉ አምላክ ክብርና ምስጋና ይድረሰው። ልዑል እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። አሜን።